ጉድ ጉድ! ጦርነቱ እንደቀጠለ ነው። ጉድ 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 ጉድ! እንዳልጭ የተኙ ልጆች ይነሳሉ ማለት ነው። የጋሽዬ ፎቶ እየተዘቀዘቀ ነው። የአብርሽ ቤተሰብ እየተዘቀዘቀ ነው። ለምንድን ነው አብርሽ ላይ X አድርጉ መዘቅዘቁ ለምን አስፈለገ? ወይኔ ሰርግ አይዟችሁ። እኔ እኮ መሳቅ ጀመርኩ። ሩታዬ ምን አደረገቻችሁ? ምድረ ይቅር ብቻ ነው ያልሳደብም፣ ሀራም ነው ስድብ። ሩታዬ ምን አደረገቻችሁ? ሩታ የሚሰሩት እኮ ድራማ ነው። እውነተኛው ነገር አብርሽና ጽጌ ናቸው። ስለዚህ አብርሽ ላይ X አድርጎ ተቃውሞ like ከስድብ ውጭ እንጂ አብርሽን መዘቅዘቅ የለበትም። እና እኔ የሚገርመኝ ጋሽዬ ጋር ወይኔ እኔማ ራሴን አመመኝ። እናንተ ኧረ ተረጋጉ። ምን ሆናችሁ ነው? ቆይ ይሄን ሰርግ እየጠበቃችሁ ነበር። ሰርግ እኮ አለ፣ አይዟችሁ። ምንድን ነው ዱባይ አለ ተብላችኋል። እናንተ ሆያ ሆዬ፣ እናንተ ሰርግ ብቻ ነው የምፈልገው። ሰርጉ እኮ አለ። ከምር ሰርግ አልቀረም እኮ፣ ስርዓት የለውም እንጂ ሰርግ አልቀረም። አብርሽ ብዙዎች ሆኖ መሰረግ ቀላል ነው። እና አንዳንዴ ጋሽዬን ማዘቅዘቁ በቃ አይመለከታችሁም። ተሸነፉ። አንዳንዴ እኔ እኮ ተሸነፍኩ። እኔ ዛሬም ሩታዬን ወዳታለሁ። እኔ ተሸንፊያለሁ። እጅ ስጡ እንደኔ ማለት ነው፣ የሩታዬ ወዳጆች ማለት ነው። አይዟችሁ አይዟችሁ። እኔማ ሻርፔንም አልተኮስኩም። ለቅሶ ደርስ ነበር የሩታ ዘመዶች ባይዘው የሩታ ሳይሆን የአብርሽ። ወይኔ እናቴ አባቴ ሚስት ወይኔ ኧረ እኔ ማነው ማዝዬ ወይ ሉሉ ገብታ live እንደው ፍርስ ብዬ ካልሳኩ አይወጣልኝም። ወይኔ ሌላ ቤት እንኳን አልዞርም አልዞርም አልሄድም። ወሬ ነው የምናገኛለው እና በጣም ነው የሚያስቀው። ፎቶ አትዘቅዝቁ ውዶቼ፣ ሩታዬንም አትሳደቡ ማለት ነው። ሩታዬን አትሳደቡ፣ ፎቶ አትዘቅዝቁ። እንደ ጋሽዬ ምን አረጋ? የአብርሽ ቤተሰብ ምን አረጉ? ሩታ ድራማ ነው የምትሰራው። ሩታ ጥፋት የለባትም፣ ድራማ ነው የምትሰራው። ሀላስ ሩታ ቤቷ ቁጭ ብላ የ2 ደቂቃ ያስከ ሶስት ድራማ ነው ያለው ተብሏል። ሶስት ድራማ ነው ያለው። አንዷ ልጅ ቲክቶክ ላይ ሄዳ by the way ቲክቶክ ላይ ሄጄ አላውቅም ቆይቻለሁ። ከወደ ዩቲዩብ መጥቶ ትምላለች ረቢን ካባ ምናምን እያለች ማለት ነው። ለምን ውሸት አይደለም፣ እውነቷን ነው። ድራማ ነው ሩታ የምትሰራው። እውነተኛ አብርሽና ጽጌ ላይ ነው እንደምታዩት ማለት ነው። እሽኮለሌ ወይ እናቴ ዘንድሮ እኮ ግራ ገባኝ። ተጫረሱ እኮ የሩታና የአብርሽ ወዳጆች ተጫረሱ፣ ጨርስ ተጫረሱ ማለት ነው። እኔማ ርዕሱን የአብርሽ ወዳጆች ተማረኩ ነው የምለው። እንትን ነው አስመሳይ። አንዳንዱማ ይስቃል አንጀቱ እያረረ ማለት ነው። ውዶች እኔ ለምን እንደምስቅ ልንገራችሁ። እኔ ሩታዬ ወዳጅ ነኝ ዛሬም ማለት ነው። እኔ ከሴት ጎን ነኝ። Reality ዛሬም በቃ ሩታዬ ስለምታፈቅር ነው እንዲህ የምትንገላታው። ሩታዬን ደግሞ ሞርዛን እንደወዳት ያደረገኝ አብርሽ የማትሳደቡት፣ አብርሽ የማትናገሩት፣ ሩታ የምትሳደቡት ብቻ ነው የሚገርመኝ። ወንድ ብርቆች ማለት ነው። እና በጣም ብዙ ነን የሩታ ወዳጆች ባይገርማችሁ፣ በጣም ብዙ ያኔ የተከፋፈልም ማለት ነው። እኔ አሁን ለምሳሌ ሩታ አብርሽ ላይ ስህተት ካየው አላልፍም። አንዳንዱ ግን ስህተት እያዩ ስህተቱን ከዳኒ ጋር ድራማ የሚሰሩትን ድራማ አይደለም ብለው እኛ የመዳምን ቅመም ስትንቁ እንኳን ናቃችሁ፣ እንኳን አብርሽኛ ጀግና። እኛማ ውስጥ መሳቂያ ሆናችሁ እኮ ጓደኛችን ከሩታና ከአብርሽ በፊት የምናውቃችሁ ዛሬ መሳቂያ ሆናችሁ። እኛ ራሳችን የመዳም ቅመም ሆነን በውስጥ ስርፍርስ ብለን የምንስቅባችሁ። እኔ እንግዲህ ታውቃላችሁ ሚስጥር አላውቅም። በውስጥ በቃ እንስቃለን ከጓደኞቻችን ጋር ማለት ነው። ብዙ ነን፣ አንድ ሰባት ስምንት ሰው በቃ መደበሪያ ሆናችሁ እኮ ለእኛም ማለት ነው። By the way የሩታዬ ወዳጆች እኮ አሉ፣ ምርጥ ምርጦች አሉ፣ ምርጦች ማለት ነው። አሁን ያስቸገሩት ያ አብርሽ የሚሉ ናቸው። አብርሽ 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 ለጽጌ ብቻ፣ ለጽጌም አልሆነ ለሚስቱም አልሆነም አብርሽ። ወይኔ እናቴ ልጆቹ ተኝተዋል። እኔ በቃ ፍርስ ብዬ ነው የምስቀው ሁኔታቸውን ማለት ነው። ለማንኛውም ተማረኩ ነው የምለው እንግዲህ። ወይኔ ጉድ መጽ ሲያሳዝኑ።
ለመሰላችሁ ውዶቼ እኔ ምስቅም እኔ ሩታዬን ወዳታለሁ። እኔ እነ ሩታዬ ደጋፊ ነኝ። አንድ አመት ግን ልብ ብላችሁ እኔ ሰው ላይ መሰቀላለሁ እቤቴ ባትመጡ ማለት ነው። ስህተት ካየው አላልፍም። ስህተት ካለ እናገራለሁ። አብርሽ ብር ነው የሚያመዝነው ወደ ሚስቱ አይደለም። ስለ ዛሬ 8 ወር 9 ወር አሙኒያ ብር ይወዳል ብላለች አብርሽ። ብር እኔም እወዳለሁ። ብር ስለምንወድ ነው ሰው ሀገር መተን ብር ስለምወድ ነው ከልጄ ጋር ስራ ምሰራው ማለት ነው። ሌላው ቀርቶ እና የአብርሽ የተለየ ነው እኮ፣ የአብርሽ እኮ የተለየ ነው ስላችሁ psychological እናንተ ጭንቅላታችሁ መች ይሰራል? ዛሬ አብርሽ የኛ ጀግና ልካችሁን አስገባችሁ። የኔ ጀግና ብየዋለሁ እኔ። ለምንድን ነው ጀግና? ለሩታዬ ልብ ነው የሚሰብረው። ግን ለአንዳንድ አሽቃባጮች ዩቲዩበሮች በአብርሽ የነገዳችሁ ማለት ነው፣ በአብርሽና በሩታ አስመሳዮች እውነትን ብትናገሩ እኮ አላ በዩቲዩብ ብቻ ሳይሆን በብዙ ነገር አላ ይክሳቸዋል። በህይወታችሁ ደስተኛ ነው የምትሆኑት። አታስመስሉ ውዶቼ ማለት ነው። Reality ውን ማስመሰል ጥሩ አይደለም። ለሰው ብላችሁ ሳይሆን ለአላህ ለፈጣሪ ብላችሁ ኖሩ ማለት ነው። ፈጣሪያችሁን እየፈራችሁና አንዳንዴ ለአስመሳዮች ዛሬ አብርሽ አዋረደልኝ። አቤት አብርሽ አብርሽ አብርሽ! እናመሰግናለን። በዚህ አጋጣሚ የኛ እኛን የመዳም ቅመሞች በራችን እንትን ቻናላችንን እያስመቱ እኛ የምንለውን ነገር የመዳምን ቅመም ቦታ አይሰጡም፣ አያዳምጡም። ሩታዬን የሚሰድቡ አብርሽን ከፍ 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 የሚያደርገው ዛሬ ዝቅ አደረጋቸው። አሁን በየቤቱ እኮ ለቅሶ ነው። ጥርሳቸው ይስቃል፣ ውስጣቸው እያረረ ማለት ነው። እኔ አልዞርም። ለምን አጽያት ልግባ ልጄ? ከምር እኔ በየቤት ውስጥ ሀሚት ቤት እኔ አልዞርም። እኔ ወሬ እንዳያመልጠኝ ሁለት ጓደኞቼ ጋር ሄዳለሁ፣ ሁለት እህቶቼ ጋር፣ የመዳም ቅመሞች ጋር ታቁኛላችሁ በ comment። አንዷ ጋር አንዷ እንኳን ማዝዬ እንኳን ገብታ አታውቅም። ሁለት ሰው ቤት ብቻ ነው የምሄደው። ለምን አጽያት ልግባ ልጄ? እዛ እየሄድኩ አንዳንድ ቤት እየሄድኩ እየሳኩ ያለኝም ሁለት ሻርፕ ነው። እነሱ ጋር ለቅሶ መድረሱ ራሱ ዛሬ እኮ በሽ ነው። እንቅልፍ የማይተኙ እራት ያልበሉ።